ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 8 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ መጋቢት 8 ቀን 105 ቀን አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የሀገራችንን ወቅታዊ ሁኔታ በሚመለከት አንድ ዓመት ቅድ ሁለት ዓመት ወናፍ በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ ከዜናው በማስከተል እናቀርባለን። ከዚያም ዱባና ቅል አበቃቀሉ ለየቅል በሚል ርዕስ የቀረበ ጽሑፍ እናሰማለን። በቅድሚያ ዜና። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ማክሰኞ መጋቢት 8 በሰጠው መግለጫ ወደ አገር ውስጥ መግቢያ በሆኑ ጣቢያዎች ውስጥ እየተካሄደ ያለው ምርመራ መጠናከሩን ገልጾ ምርመራ ከተጀመረበት ጊዜ ጀምሮ ከ600 ሺህ በላይ መንገደኞች በሙቀት መለኪያ ውስጥ በማሳለፍ ምርመራ ያካሄደ መሆኑን ገልጿል። በሙቀት መለኪያ ካለፉት ውስጥ 8985 በሽታው ካለባቸው አገሮች የመጡ ናቸው ተብሏል። በኮሮና ቫይረስ መያዛቸው የተረጋገጠ አምስት ሰዎችና ከነሱ ጋር ንክኪ የነበራቸው የተባሉ 992 ሰዎች ባሉበት ቦታ ለ14 ቀናት የጤና ክትትል እየተደረገላቸው መሆኑ የተገለጸ ሲሆን ሌሎች በሽታው ሊኖርባቸው ይችላል በሚል ጥርጣሬ በማቆያ ቦታ ተቀምጠው ለ14 ቀናት ያህል ክትትል ሲደረግባቸው የቆዩ 1285 ሰዎች በሽታው ያልተገኘባቸው መሆኑ ተዘግቧል። መጀመሪያ ተገኝቷል ከተባለው ከኮሪያው ታማሚ ጋር ንክኪ ያላቸው ተብለው የተጠረጠሩ 113 ሰዎች በለይቶ ማቆያ ቦታ እንዲቆዩ ተደርጎ የነበረ ሲሆን በላቦራቶሪ ውጤታቸው ነፃ የሆኑ 74 ሰዎች ወደ ህብረተሰቡ እንዲቀላቀሉ የተደረጉ መሆናቸውም ታውቋል። ከዚሁ ጋር ተያይዞ ሰሞኑን ከሳውዲ አረቢያ የተመለሰውና በሽታው አለበት ተብሎ በአምቡላንስ ሲወሰድ አምልጦ የነበረው ወጣት በምርመራ ከበሽታው ነፃ መሆኑ ተረጋግጧል ተብሏል። በተያያዘ ዜና የጀርመን አየር መንገድ ሉፍታንዛ ከመጋቢት 9 እስከ ሚያዝያ 4 ወደ አዲስ አበባ የሚያደርገውን በረራዎች ሙሉ በሙሉ የሰረዘ ሲሆን የኢትዮጵያ አየር መንገድ ግን መደበኛ በረራውን እንደማያቋርጥ አዲስ አበባ ለሚገኘው የጀርመን ኤምባሲ አስታውቋል። በኮሮና ቫይረስ በሽታ መስፋፋት ምክንያት በአዲስ አበባ ከተማ ያለአግባብ ዋጋ የጨመሩ 188 የንግድ ተቋሞች ላይ የማሸግ እርምጃ የተወሰደ መሆኑ ታወቀ። አንዳንድ ፋርማሲዎች 5 ብር የነበረውን ማስክ እስከ 200 ብር ሲሸጡ፣ ሌሎች መደብሮች ደግሞ 100 ብር የነበረ ነጭ ሽንኩርት እስከ 290 ብር፣ 25 ብር የነበረ ሙዝ እስከ 60 ብር፣ 90 ብር የነበረ በርበሬ 130 ብር ሲሸጡ እጅ ከፍንጅ ተይዘው እንዲዘጉ ተደርገዋል። በተመሳሳይ ዜና በአማራ አካባቢ በጤፍ፣ በበርበሬና በመድኃኒቶች ላይ የዋጋ ጭማሪ ባደረጉ 724 የንግድ ድርጅቶች ላይ እርምጃ የተወሰደ መሆኑ ታውቋል። ከዚህ በተጨማሪ በአዲስ አበባ በኮሮና ቫይረስ የተያዙ ሰዎች መኖሪያ ቤት ላይ ህብረተሰብ ጤና ኢንስቲትዩት ባለሙያዎች የሚደረገውን የመድኃኒት መርጨት ስራ ሽፋን በማድረግ ግለሰቦች መድኃኒት እንረጫለን እያሉ የዝርፊያ ወንጀል እየፈጸሙ መሆናቸው ተነግሯል። ሰሞኑን በምርጫ ቦርድ የወጣው የምርጫ ክልል ካርታ የሲዳማን ሕዝብ አለማክበር ነው በማለት የሲዳማ አርነት ንቅናቄ ተቃውሞውን በደቡብ ክልል ላይ አነጣጥሯል። የደቡብ ክልል ምክር ቤት ከዚህ በፊት የስልጣን ርክክብ እንዲደረግና የሲዳማ ክልል የራሱ የምርጫ ካርታ እንዲኖረው በተደጋጋሚ ከሕዝብ የቀረበለትን ተግባራዊ ሊያደርግ አልቻለም በማለት ድርጅቱ ቅሬታውን ገልጿል። የንቅናቄው ኃላፊዎች አሁንም ተደጋጋሚ ደብዳቤዎች በመጻፍ ርክክቡ እንዲደረግ ጥረት የሚያደርጉ መሆናቸውን ገልጸዋል። የአባይን ግድብ አስመልክቶ አሜሪካና የዓለም ባንክ ከታዛቢነት ወደ አደራዳሪነት ተቀይረው ያቀረቡት ስምምነት ሰነድ ውድቅ ከተደረገ በኋላ የዓለም አቀፉን ሕብረተሰብ ድጋፍ ለማግኘት ግብጽና ኢትዮጵያ በየፊናቸው የሚያደርጉትን የዲፕሎማሲ ዘመቻ የቀጠሉ መሆናቸው ታውቋል። የግብጽ ባለስልጣኖች በካይሮ በተደረገ ስብሰባ ግብጽ በአባይ ጉዳይ ላይ ከሱዳን በስተቀር የአረብ ሀገሮችን ድጋፍ እንድታገኝ ካስደረጉ በኋላ የውጭ ጉዳይ ሚኒስትሩ ወደ ተለያዩ አረብ ሀገሮች በመላክ የጀመሩትን ድጋፍ የማሰባሰብ ስራ በማጠናከር ከመጋቢት 8 ጀምሮ ወደ ተለያዩ የአፍሪካ ሀገሮች የሚያደርጉትን እንቅስቃሴዎች መጀመራቸው ታውቋል። ኢትዮጵያ መልእክተኞች ወደ ተለያዩ የአፍሪካና አውሮፓ ሀገሮች በመጓዝ የኢትዮጵያን አቋም በማስረዳት ላይ ናቸው ተብሏል። የኡጋንዳው ፕሬዝዳንት ሙሴቬኒ ሁኔታውን ከተረዱ በኋላ የአባይ ተፋሰስ ሀገሮች ስብሰባ እንዲጠራ ጥሪ ማስተላለፋቸው ተነግሯል። በቅርቡም የኢትዮጵያ ልዑካን ወደ አሜሪካና ሌሎች ሀገሮች የሚሄዱበት እቅድ የወጣ መሆኑም ተገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የሀገሬ ውበት በጣም ደስ ያሰኛል፣ ተፈጥሯን እንዳደንቅ እድል ይሰጠኛል። ተራራው ኮረብታው ወንዙ ሸንተረሩ ለሕይወት ተስማሚ ጤና ነው አየሩ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የጎንደር ከተማ የግንቡ አሰራር ታሪክ ለማስታወስ ታላቅ ምስክር፣ ጥንታዊነት ያለው የአክሱም ከተማ ብዙ ጥበብ ይዟል አተኮረውማ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የዛፎቹ ውበት የወፎች ጫጫታ ሕይወት የሚማርክ ይሰጣል ደስታ። ሀገሬ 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 ውብ ነሽ፣ የተፈጥሮን ውበት የተጎናጸፍሽ።
አንድ ዓመት ቅድ፣ 2 ዓመት ወናፍ። ሸርተት ሸርተቱ ወደ አምባገነንነት መሆኑ አሁን ተረጋግጧል። የሕዝብን የዴሞክራሲ ፍላጎት በመቃረን የግል አምባገነንነትን መሻት፣ የአንድን ብሔር የበላይነትን ለማስፈን መጣር ወደ ባሰ ቀውስ የሚወስድ ኢ ዴሞክራሲያዊ ምርጫ ነው። በኢትዮጵያ ክፍፍልና ፖለቲካዊ ማህበረሰባዊ ችግር ባይኖር ኖሮ ሁሉን አሰባስቦ ወደ እርቅና ሰላም የሚወስደው የሽግግር ሂደት ባልተፈለገ ነበር። በጋራና ገንቢ ውይይት መፍትሄ እንሻ ባላልንም ነበር። የህብረት መንግስት አማራጭ አይሰራም ያልነው ህብረትም ለዚህ ሁኔታ የሚያመች ሁኔታ ባለመኖሩ ነው። ሁሉም ዜጋ እንደሚያየውም ፍትሃዊና ነጻ ምርጫ ማድረግ አይቻልም። የስልጣን ጥመኛው ሹም ግን ምርጫ የሚለውን በወረርሽኝ በሽታ አደጋ እንኳ አሳቦ ሊሰርዝ ዝግጁ አይደለም። ህዝብ መረጠኝ ብሎ ሊሰየም ቋምጧልና ኢትዮጵያን ወደ ከፋ ቀውስ እየወሰዷት ነው። ይህን አለማየት ላባ ቀረሽ ያበደ ያሰኝብናል። የጀመሩብን ፋሽስትና ዘረኛ ውጥን ውሉ ጠፍቶባቸው እርስ በርስ መናከስ መጀመራቸው የሚያስደስት ነው። ትብብራቸው በጥላቻ ላይ የተመሰረተ በመሆኑና ያስተሳሰራቸው የህዝብና የአገር ጥላቻ በመሆኑ የግል ስልጣን ጥማቸውን ሊገታላቸው አልቻለም። የኦዴፓው ኮሎኔል የፍጹም ስልጣን ባለቤት ለመሆን ሲበዛ ፈላጊ በመሆኑ ሌሎችን ማራቅና ስልጣኑን ፍጹም ለማድረግ ቆርጦ ተነስቷል። ለዚህም እንደ መለስ ዜናዊ ኢትዮጵያን እንደ አገር በራሱ ስር ቀጥቅጦ ለመግዛት በመወጠኑ ተለጣፊዎችን ለምሳሌ እነገዱ የተባሉ ከብቶችን ሊያሰማራ ይፈልጋል። ጽንፈኞቹ ደግሞ በአስቸኳይ ኢትዮጵያን በዝብዘን ኦሮሚያን አስፋፍተን እንገንጥል ባይ ናቸው። ቀደም ግን ቡራዩን ጋሞን አስፋፍተውና ፍጅትን እውን አድርገው በዚህ ላይ ደግሞ የአረቦቹ ብሔራዊ ጥቅምና ፍላጎት የግብጽ ሻጥር ሁሉ ተጽዕኖ ያደርጋል። ባለሜንጫው የግብጽም የቃታርም ሎሌ ነው። ሹሙ የሳውዲና ኢሚሬትስ ተገዢ ነው።
ሱዳንም ወደ ግብጽ አጋድላ የራሷን ጥቅም ገፊ ናት። ቅርጫው ኢትዮጵያን ጎዳት ብንል ማጋነን አይሆንም። አሜሪካ ሹሙና መከላከያ ሚኒስትሩ ያላቸውን ክፍፍል በጫናና ገንዘብ ተጠቅማ ሚኒስትሩን ጥግ ብታስይዝም እርቃቸው ዘላቂ አይደለም። ጨቋኞቻችን መበጣበጣቸው አያሳስበንም። ኢህአዴግ ከስልጣን ከወረደ ኢትዮጵያ ትፈርሳለች ያሉን አጋሰሶች ቀጣፊ መሆናቸውን ለማየት በቅተናል። የኢትዮጵያ አንድነትን ለከፋ አደጋ ያጋለጠውና ዛሬ ላለንበት ቀውስና መከራ ተጠያቂ የሆነው ወያኔ ኢህአዴግ እንጂ ማንም ሌላ አይደለም። ሕዝብ በነቂስ ወያኔን የጠላ ነውና ወያኔ ምን ያህል ቢፈራገጥ ኢትዮጵያን ተመልሶ ቀጥቅጦ ሊገዛ አይችልም፣ አይሆንምናም እርማቸውን ቢያወጡ ሳይሻላቸው አይቀርም። ነብር ባየለበት ዘመን ድመት ይበረታል እንደተባለው ትናንሽ ዘረኞች ሁሉ አንገታቸውን ቀና አድርገው ክፍፍልን ሲያቀነቅኑና ሕዝብ ላይም ፍጅት ሲያካሂዱ መታዘብ ችለናል። ክልል ፈላጊው መፍላቱ ያላስገረመንም ለዚህ ነው። ነገርን የሚያበዛውም ውሸት ነውና ቀጣፊ ሹምና አገዛዝ በመሰየሙ ግራ ቀኙ ዋሾ ቀጣፊ መሆኑ አላስደነቀንም። ከ600 ገጽ በላይ ውሸትም ያትሙብን ገብተዋል። ስንትና ስንት ሚሊዮን የሆነውን ሕዝብ ህልውና ክደው ውለው ሳያድሩ የሀገራችን መሰረት እሱ ነው ይሉናል። ተባብረውም በግራ ቀኝ በሽግግር ሂደት አማራጭ ላይም ይዘምታሉ። ለዓመታት ሲዋሹበት የነበረውን የአባይ ግድብን ጉዳይ አንገብጋቢ ይመስል ወላሂ ሰርተን አንጨርስም ብለው ለግብጽ ያልማሉ ይመስል እንደገና አንስተው ለአገር ተቆርቋሪ በመምሰል ከተመክሮ መማር ያቃታቸውን የዋሆች ከገንዘባቸው እያለያዩ ናቸው። የኢትዮጵያ ሉዓላዊነት ጠላቱ ወያኔና አሁን ደግሞ በስልጣን ላይ ያለው ዘረኛና ጠባብ አገዛዝ ነው። ቢምቢ ወባን አምጪ እንጂ አስወጋጅ ልትሆን አይጠበቅም። የኢትዮጵያን ብሔራዊ ጥቅም አሳልፈው በመስጠታቸው ነው ሹሞቹ ለውጥ አጋጅ ሆነው ትግላችንን ሊያኮላሹ በአሜሪካ ተመርጠው ለስልጣን የበቁት። ሹሙና ጓደኞቹ በአገራችን ከአጼው ጊዜ ቢያንስ በመርህ ደረጃ ሰፍኖ የቆየውን የሃይማኖት የግል ነው ሀገር የጋራ ነውን ሰርዘው የአንድ ሃይማኖት የበላይነትን ሊያሰፍኑ ሲጥሩ ቆይተዋል። ሹሙ የራሱን ሃይማኖት አማኞች ተከታዮች በሰፊው ሲሾም፣ የአረቦቹ ጌኛ ደግሞ ተዋህዶን ለማፍረስ አረመኔ መንጋዎችን አሰማርቶ ቤተ እምነቶችን ሲያቃጥልና ሲያወድም ከርሟል። በሲኖዶሱ ላይ ሲሻጠርም በርካታ ባንዳዎች በተለይም በውጭ አገሮች ያሉና ከዚያ የመጡ እንደተባበሩት ማስታወስ አስፈላጊ ነው። ሕጋዊውን ሲኖዶስ እነ ካሳ ከበደ ከወያኔ ጋር ባዘጋጁት የእርቅ ሻጥር ሽፋን አሳልፎ ለወያኔ ሲኖዶስ ሲያስረክብ ሻጥሩን ብናጋልጥም እልል ሲኖዶሱ አንድ ሆነ ብለው የቧረቁት ጥቂቶች አልነበሩም። የሹሙ የመደመር ውጥንቅጥና መሳቂያ እንዳለ ሆኖ ዛሬ ብልጽግና የሚለው የሃይማኖቱ ፍልስፍና ጸረ ዴሞክራሲ አቋም መሆኑ ተጋልጧል። የብልጽግና ወንጌል የሚሉት ነገር አላቸው። Prosperity Gospel። ይህ መሪያችን ከአምላካችን ቀጥሎ ያለውና ከፈጣሪ የሚያገናኘን ነው ብለው ያምናሉ። ስለዚህም ለመሪው መታዘዝና ታማኝ መሆን ወሳኝና የግድ ነው። የብልጽግና ወንጌል ጸረ ዴሞክራሲ ነው ተብሎ ተወግዟል። ጥያቄ መጠየቅ፣ ልዩ ልዩ አቋሞችን መያዝ፣ መሪውን መጠየቅ፣ መተቸት፣ ባጭሩ ዴሞክራሲ ሁሉ አይፈቀድም። መሪውን በጭፍን መከተል ከአምላክ ሽልማት ያስገኛል ይላል የሹሙ ብልጽግና ወንጌል። አወቃቀርም ከተነሳ አምላክ ከላይ ነው፣ መሪው ሹሙ ቀጥሎ ነው፣ ሌላው ሁሉ በየእርከኑ ከታች ነው። የፈጣሪ ምረቃ የሚገኘው በመሪው በሹሙ በኩል ብቻ ነው። በቅርቡ እንደሰማነውም ሹሙ ምሁሮችን ቢያንቋሽሽም ራሱን ዶክተር አዋቂ በማለት በታፔላ አጅቦ ሕዝብ ላይ መመጻደቅ የብልጽግና ወንጌል ልምድና አቋም ነው። ከሹሙ መስማማት ስልጣን ንዋይም ያስገኛል። ሌላ መንገድ የለም። ታማኝ ተቃዋሚ ወይም ተቺ የሚባልም ነገር የለም። የመሪውን ውሳኔና አንጎል መከተል ነው ብልጽግና የሚሉት። ለዚህም ነው ብልጽግና ያሉት ሆነ መደመር ለሹሙ ጭፍን ታዛዥ መሆንን የሚጭንብን ጸረ ዴሞክራሲ የአንድ የባዕድ ወንጌልና ሃይማኖት አቋም ሆኖ ዴሞክራሲን ሊያደባይ በሀገራችን ብቅ ያለው። በአዲስ አበባ የአሜሪካ አምባሳደር የሆነው ሰውዬ የዚሁ ሃይማኖትና ወንጌል ተከታይና አማኝም ስለሆነ ቢያንስ በስውር አንዳንዴ ከሹሙ ጋር አብረው እንደሚጸልዩም ታውቋል።
ብልጽግና በእርግጥም ባዕድ ያመጣው ጸረ ዴሞክራሲ ብልግና ነውና ሕዝብ ሁሉ አንቅሮ ሊተፋው የግድ ነው። ጸረ ኢትዮጵያ ወንጌልን ሰበካ ነው። ሃይማኖት የግል ነው፣ አገር የጋራ ነው አቋም የኢትዮጵያ አቋም ነው። በትግል የሃይማኖት ልዩነትን ልናስወግድ ብዙ ጥረን ስኬታማ ሆነናል። የአሁኑ ዘረኞች ግን በሃይማኖት ሊከፋፍሉን፣ በዚሁ መሰረት ሊጨቁኑን ተነስተዋልና እምቢታችንን ልናሰማ የግድ ሆኗል። በሃይማኖት ስሌት ሹሙን የሚደግፉትም ከኢትዮጵያ በላይ ማንም ምንም የለምና አገርን አስቀድመው ዴሞክራሲን ደግፈው ጭቆናን፣ ዘረኝነትን እንዲቃወሙ ጥሪ እናደርግላቸዋለንና ቢያዳምጡን ይሻላቸዋል እንጂ አቋም ያሉት የሚበጃቸው ከቶም አይሆንም። ይህ ምክር ከወያኔም ሆነ ከሹሙ ጋር ለወገኑት ውሁዳን ይሰራል። የእሳት ራት አለመሆናቸው ይመረጣል ማለታችን ነው። ኢትዮጵያም አጠፋ፣ አማራም አይጠፋ፣ አንገታችንም በመንጋ ጥቃት አይፈርስም። ድል ለኢትዮጵያ ሕዝብ አገር አድን ትግል፣ ውርደት ለባንዳና ከሃዲዎች ሁሉ። ኢትዮጵያዊነት ያሸንፋል።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው፣ ለወገኖቹ ደንታ የሌለው፣ ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ትዛለች በለው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈተፈ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግብፃናዊ ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ቀና ደፋ የወገኖቹን ታሪክ ሊያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ሰው አርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ።
ዱባና ቅል አበቃቀላቸው እየቅል ነው። በፖለቲካ ዓለም ውስጥ መታገልም ሆነ መውደቅ ያለብህ ታላቅና ውድ ለሆነችው እናት ሀገርህና ሉዓላዊ ለሆነው የሰው ልጅ ክቡር መሆን አለበት። በእርግጥ መነሻና መዳረሻው ይሄ መሆን ሲገባው ከጫፍ ጀምረው መሃሉን ዳር ለማድረግ ለሚታገሉ ጎሰኞች የሚከብድ ተልእኮ ነው። ምክንያቱም ለዚህ ቅዱስ ዓላማ ያልታደሉት የጎሳ ፖለቲከኞች መነሻቸው ጎደሎ በመሆኑ መድረሻቸውም ማፍረስና አገርን አውድመው በሄዱበት ደመ ከልብ ሆነው መቅረት ብቻ መሆኑን እናውቃለን። ወያኔዎችን አይቶ ማየት ነው። ጎሰኞች ጭራ ቀረሽ ከሆነ የበታችነት ስሜት ስለሚነሱ ትግላቸውም አገር አውዳሚና ጭራ ቀረሽ ፍጅት ሆኖ ይቀራል ማለት ነው። ስምሪታቸውም አፍራሽ ነውና ጎደሎ ከሆነ የመንደር ጨዋታ ውጪ ፍትህ፣ ሰላም፣ ፍቅርና አብሮነት የሚባል የውል ሀብት አያውቁም። ከሁሉም በላይ ጎሰኞች የሰው ጥላቻ እንጂ ፍቅር ስለማይገባቸው ከራሳቸው ጎሳ ውጭ ያለውን ሰው ሁሉ የጎሪጥ የሚያዩ ቂመኞች ናቸው። አሁንም ወያኔዎችን አይቶ ማየት ነው። ኦነጎችንም እንዲሁ። ድሮም ቢሆን ገና ከ30 ዓመታት ከዚያም በፊት ወያኔዎችና መሰሎቻቸው ጥላቻና ቁርሾን ሰንቀው የሰው ልጅ አስከሬን ለአሞራና ለምስጥ እየተቀለቡ ህዝቡን ወደማያባራ ጦርነት ይዘውት ሲገቡ ተው አቁሙ፣ ይሄ ነገር አያዋጣም፣ መጨረሻ ራሳችሁን ያጠፋችኋል ተብሎ ተነግሯቸው ነበረ። ምከረው ምከረው ካልሰማ መከራ ይምከረው እንዲሉ ይኸው ዛሬ መከራቸውን ተሸክመው መቀሌ ላይ እየቆዘሙ ይገኛሉ። ዛሬም እንደገና የኢትዮጵያ ህዝብ በቃችሁ፣ ካልሆነ ከእንደዚህ አይነት አረመኔ ድርጊትና የቀን ጅብ ስምሪታችሁ ለመግታት ቆርጠን ተነስተናል ሊላቸው ይገባል። ጊዜው ከፍቷልና መሽቶባችኋልና ብሎ ሊነሳባቸው ይችል ዘንድ ጊዜው የግድ ይላል እንላለን። በእንደዚህ አይነት ቀውጢና ወሳኝ ወቅት በአጭር የታጠቀና ወኔውን የሰነቀ አገራዊ ኃይል መወለዱ አይቀሬ መሆኑንም ማወቅ የግድ ነው። በቁርጥ ቀን ቁርጥ ያለ አቋም ይዞ የሚነሳው የአንድነት ኃይል አካሄዱና ስምሪቱ እንደ ጠባቦች ሳይሆን ታላቅና ውድ ለሆነችው አገሩና ክቡር ለሆነው የሰው ልጅ ሉዓላዊነት ነው። ለሀገሩ ነጻነትና ህዝባዊ እኩልነት የሚዋደቀው አርበኛ የሚታገለው ለፍትህ፣ ለዲሞክራሲና ለአንድነት ነው ማለት ነው። ባጭሩ የኢትዮጵያ ህዝብ የታገለው እየታገለ ያለውና መታገል ያለበት ለተሸራረፈና ጎደሎ ለሆነ ነጻነትና ሀገር አይደለም ማለት ነው። ጥንትም ሆነ ትናንት አባቶቻችንና እናቶቻችን የተሰውላትን አገርና ባንዲራ ዛሬ ላይ ለጎሰኞች እና ጽንፈኞች መናኸሪያ እንድትሆን ፍጹም መፍቀድ የለብንም ብለን መታገል የግድ ነው። እኛ የምናውቀው አንድ ኢትዮጵያ፣ አንድ ባንዲራና አንድ ህዝብ እንጂ ብጥስጣሽ ክልሎችና የጎሳ ጎጆዎችን አይደለም። ብሔር ብሔረሰቦችና ህዝቦች የሚለው እንቶ ፋንታ ሁሉ የጠባብ ብሔረተኞች የእጅ ስራ መሆኑንም እናውቃለን። ግማሽ ነፃ ግማሽ ባሪያ የሚባል አገር አልነበረምም፣ አልተረከብንምም። ስለሆነም አሁንም የምንታገለው ሙሉ ለሆነ ነጻነትና ሙሉ ለሆነች ኢትዮጵያ ነው መሆን ያለበት ማለት ነው። ስለሆነም ሙሉ ለሆነ ነጻነትና ላልተሸራረፈች ኢትዮጵያ መታገላችን ቀጥሏል ማለት ነው። ታሪክ ነውና ሀቅ ነውና መነገር ያለበት እውነታ ነውና ለዚህ ቅዱስ ዓላማ የተዋጋ ነውና እየተዋጋ የቀጠለውን አንጋፋ ድርጅት ኢህአፓ ዋቢ ምስክር አድርጎ መጥራት ይቻላል። ወያኔ ሀ ብሎ የጎሳ ፖለቲካ ስትጀምር፣ ሻዕቢያ ሀ ብሎ የመገንጠል ፖለቲካ ይዛ ስትንገታገት ሁሉንም አጋልጦ ገመናቸውንም ሁሉ ፍንትው አድርጎ አውጥቶና በስማቸው ጠርቶ በኢትዮጵያ የፖለቲካ ምህዳር ውስጥ እርቃነ ስጋቸውን እንዲቆሙ ያደረገ ድርጅት ኢህአፓ ብቻ ነው። ኢህአፓ የነገር ጫፍ ይዘው እንደሚሮጡት የጎሳ ፖለቲከኞች ሳይሆን መሬት የረገጠ ሐቅን ያረጋገጠና ዘመን ተሻጋሪ የሆነ ብሔራዊ ፖለቲካ ነው። ማለትም ኢህአፓ የሚታገለው ሙሉ ለሆነች ነጻ ኢትዮጵያና ክቡር ለሆነው ህዝባዊ አንድነት፣ እኩልነት፣ ነጻነትና ሉዓላዊነት ነው። ለዛም ነው ያ ትውልድ በተለይ ደግሞ በኢህአፓ ጥላ ስር የታገለው አርበኛ ትውልድ የዜጎችን እኩልነት መሰረት ያደረገ አንድነት በሚል መሪ ቃል እየታገለ የቀጠለው። ይህንን ራዕዩን እስከሚሆን ድረስ ትግሉ መቀጠሉ ደግሞ አይቀሬ ነው። ነውናም የሀገራችን ተጨባጭ ሁኔታ ብቻ ሳይሆን በሀገራችንም ዙሪያ ሆነ በዓለም አቀፍ ደረጃ ያለውን የኃይል አሰላለፍና በቀጥታም ሆነ በተዘዋዋሪ በሀገራችን የነበረውን ያለውንና ሊኖረው የሚችለውን ተጽዕኖ በሚገባ መረዳት የግድ ይላል ማለት ነው።
ለምሳሌ ታሪክ እንደሚያስታውሰን ሁለተኛ የዓለም ጦርነት የተካሄደው በሁለት ተፎካካሪ ኃይላት መካከል ነበረ። በአሜሪካና በሶቪየት ህብረት ይመራ በነበረው ጥምረ ኃይል በአንድ በኩል ሲሆን፣ በሌላው ጎራ በኩል ደግሞ በሶስቱ ማለትም በጀርመን፣ በጃፓን፣ በጣሊያን ጥምረ ኃይል በኩል ነበረ። በታሪክ አጋጣሚ ኢትዮጵያም በሶቪየት ህብረትና በአሜሪካ ከሚመራው ጥምረ ኃይል ጎን መሰለፏና ይህ ኃይልም አሸናፊ ሆኖ መውጣቱ ኤርትራ ወደ እናት ሀገሯ እንድትቀላቀል ትልቅ አስተዋጽኦ ማድረጉን ማንም አይችልም። እንደ አውሮፓውያኑ ዘመን አቆጣጠር መስከረም 2 ቀን 1945 ዓመተ ምህረት ሁለተኛው የዓለም ጦርነት በሁለቱ ማለትም በአሜሪካና በሶቪየት ህብረት ድል አድራጊነት በአክሲሱ ኃይል ተሸናፊነት መጠናቀቁን ተከትሎ ዓለም ለሁለት መከፈሏ ሐቅ ነው። ምንጊዜም ታሪክ የሚጻፈው በአሸናፊው ብዕር ነውና አሁንም ዓለም አሸናፊ ሆነው በወጡት ሁለት ኃያላን መንግስታት ማለትም በአሜሪካና በሶቪየት ህብረት መዳፍ ውስጥ ገባች። ይህንንም ተከትሎ ሁለቱ ኃያላን መንግስታት አሁንም እንደገና የየራሳቸውን ፖለቲካዊ ንፍቅ ክበብ ለማስፋፋት ዓለምን ወደ ሌላ የጦርነት አዙሪት ውስጥ ይዘዋት ገቡ። ዓለማችን ቀዝቃዛው የዓለም ጦርነት ተብሎ ወደሚታወቀው የእጅ አዙር ጦርነት ውስጥ ተዘፈቀች ማለት ነው። አሁንም በአሜሪካና በሶቪየት ህብረት መካከል ድፍን 45 ዓመት የፈጀው ቀዝቃዛ የዓለም ጦርነት በአሜሪካ ድል አድራጊነት ተፈጸመ። ይህንን ተከትሎ ትናንት ወደ እናት ሀገሯ የተቀላቀለችው ኤርትራ በአሜሪካ ቀጭን ትዕዛዝ መገንጠሏ የአጋጣሚ ጉዳይ አይደለም። አሁንም ቀዝቃዛ የዓለም ጦርነት በመራሹ አሜሪካችን አሸናፊነት ሲጠናቀቅ ተሸናፊ የሆነችው ሶቪየት ህብረትና ከሶቪየት ህብረት ጋር አብረው የነበሩ ሁሉ ጀርመንን ሳይጨምር ማለት ነው እንዲፈርሱ ተደረገ። ለዚህም ነው አሁንም በታሪክ አጋጣሚ አገራችን ከተሸናፊዋ ሶቪየት ህብረት ጋር ስለነበረች የብቀላው ሰለባ የሆነችው ማለት ነው። ሶቪየት ህብረት፣ ዩጎስላቪያ፣ ኢትዮጵያን ጨምሮ የመከፋፈል አደጋ የመጣው በዚሁ ምክንያት ነው ማለት ይቻላል። አዎ ቋሚ ብሔራዊ ፍላጎት እንጂ ቋሚ ጠላት የለንም የሚለው የአሜሪካኖች የውጭ ጉዳይ ፖሊሲ ዓለምን በራሳቸው መዳፍ አስቀምጠው ለማሽከርከርና ለመቆጣጠር የተበየነ ፖሊሲ ነው። ታዲያ ዛሬ ለዚህ ብይን የሚያገለግሉ ቁጥረኞች በሀገራችን እንዳሸን የፈሉ ጎዶሎ ምሁራንን ስናይ በጣም እናዝናለን። በፖለቲካ ዓለም ቋሚ ፍላጎት እንጂ ቋሚ ጠላት የለም በሚል ፈሊጥና የሰለጠነ ፖለቲካ በሚል አባዜ ውስጥ ሚስጥሩን ሳይረዱ እንዲሁ በግርድፉ እንደ በቀቀን የተባለውን የሚደግሙ ጎዶሎ ምሁራን ስናይ ልባችን ይደማል። በዚህም ስሌት የአሜሪካንን ተጽዕኖ የሚቀበሉ ብቻ ሳይሆኑ እንፈልገዋለን፣ የአሜሪካንን ጣልቃ ገብነት ተገቢና ገንቢ ነው ብለው የሚከራከሩ ጉዶች እንዳሸን ፈልተው ስናይ በጣም እናፍራለን። እንደሚታወቀው ዓለም በምጣኔ ሀብት፣ በመጓጓዣ፣ በኢንፎርሜሽን እና በቴክኖሎጂ ወደ አንድ ትንሽ መንደር እየተቀየረች ነው። ይህ ማለት ግን በግሎባላይዜሽን ስም ስማችን ይጥፋ፣ ባህላችን ይቀየር፣ አገራዊና ባህላዊ ነጻነታችን ይገፈፍና ማንነታችን እንጣ ማለት አለመሆኑ መታወቅ አለበት። በአጭሩ የሚካሄደው ብሔራዊ ትግል እንደነኚህ አይነት ተቃርኖዎችን፣ የተምታቱ አቋሞችን ይዘው የሚንቀሳቀሱ ግለሰቦችን፣ ድርጅቶችንና ስብስቦችን ሁሉ ግንዛቤ ውስጥ ያስገባ የትግል ስልትና ስትራቴጂ ነድፎ መታገልን ይጠይቃል ማለት ነው። የቅርብና የሩቅ ኃይልን ሀያላን መንግስታትና የኃይል አስተላለፋቸውን የጎረቤት ሀገሮችንና ሀገራችን የምትገኝበትን ቀጠና በአጠቃላይ ማጤንና መታገልን ይጠይቃል ማለት ነው። በዚህና በዚህ ሁሉ ሁለገብ ተበክሮ ዕውቀትና ጥበብ ያካበተው ኢህአፓ አሁንም አለን ብሎ የትግል ችቦውን ሊለኩሰው ይገባል። በመጨረሻም ዛሬ ላይ ቆመን ስናይ ሀገራችንን ለማፍረስ ቋፍ ላይ መሆኗን ነው። ለመፍረስ ቋፍ ላይ ያለችው እናት ሀገራችንን ለማዳን ደግሞ መጀመሪያ የጓሮ ፖለቲከኞችን ማክሸፍ የግድ ነው። ለዚህም የአንድነት ኃይሉ በነቂስ ወጥቶ ኃይሉን አጠናክሮና ስምሪቱን አሳምሮ በጎሰኞች ላይ መዝመትን ይጠይቃል።
ዋና ዋና በሆኑ ህዝባዊና ብሔራዊ ጉዳዮች ላይ ማተኮርንና ጥቃቅን ልዩነቶችን ወደ ጎን ትቶ አገር ማዳን በሚለው መሪ ቃል መሰባሰብና መታገልን ይጠይቃል ማለት ነው። ሀገራችን ውስጥ ያለውን ውስብስብ ችግር አንድ ሰው ወይንም አንድ ድርጅት ወይንም አንድ ጎሳ በብቸኝነት ሊፈታው ስለማይችል ሁሉም ዜጋ በተለይም ሰፊው ህዝብና የአንድነቱ ኃይል የሚሳተፍበት የፖለቲካ መድረክና የትግል ሂደት መኖሩ የግድ ነው። ሁሉም የህብረተሰብ ክፍል የሚሳተፍበት የሽግግር ሂደትና ብሔራዊ መግባባትን ፈጥሮ ለቋሚ አዲስና ብሔራዊ ዲሞክራሲያዊ መንግስት በር ከፍቶ የሚያበቃ የሽግግር ሂደት ማለት ነው። ያኔና ያኔ ብቻ ነው ለጎሳ ፖለቲከኞች መሃሉ ዳር ሜዳው ጫካና ከተማው ዱር የሚሆንባቸው። አንዴ የሽግግር መንግስት አያስፈልግም፣ ሌላ ጊዜ ምርጫ፣ አሁን ደግሞ ሲጨንቃቸው አዲሱ ሹም ያሸጋግረን ለሚሉ የሐሳብ ድሃዎችና ጎደሎ ምሁራንንም ያለን መልስ መሆን ያለበት ሚናችሁን ለዩ ነው። ዛሬ የሽግግር መንግስት የሚጠይቁ ሰዎች ለስልጣን ሽሚያ የሚቋምጡ ናቸው ለሚሉት ጎደሎ ምሁራንም ያለንን መልስ የሽግግር መንግስት የሚለው ጽንሰ ሐሳብ አልገባችሁም ነው። ነገሮችን ለማምታታት ሲሉ ጎደሎ ኩባያ ሙሉ ኩባያ በሚል ፈሊጥ ስራ ፈት ምሁራን ያለን መልስ ጸጉረ ስንጥቅ ቤት አይሰራም ነው። በምርጫ ስም ህዝብን እያዘናጉና ትኩረቱን ወዳልሆነ አቅጣጫ እየዘወሩት ያሉትን አድርባይ ፖለቲከኞች አስመልክቶ ደግሞ ሳንታክት የታሪክ ቀበኞች መሆናቸውን፣ የድል አጥቢያ አርበኞችና ወረተኛ የፖለቲካ ነጋዴዎች መሆናቸውን በሚገባ እናጋልጣቸዋለን። የቆሙትም ለራሳቸው ወንበርና ደሞዝ እንጂ ለአገር ነጻነትና ለህዝብ እኩልነት እንዳልሆነ በግላጭ እናጋልጣቸዋለን። ለማጠቃለል የሽግግር መንግስት ስልጣን ለመያዝ ሳይሆን ቋሚ መንግስትና ዲሞክራሲያዊ ተቋማትን ሁሉ አቋቁሞ ለቋሚ መንግስታት ቦታውን ለቆ የሚያበቃ ሂደት መሆኑን መገንዘብና ማስገንዘብ የግድ ነውና መቀስቀሱን እንቀጥልበታለን ማለት ነው። ሁሉም የህብረተሰብ ክፍል የሚወከልበት ማለትም በሀገሪቱ ውስጥ ያሉ የሲቪል የሙያና የፖለቲካ ድርጅቶች፣ ታዋቂ ግለሰቦችና የህግ ባለሙያዎችን ያጠቃለለና ሰፋ ያለ የሽግግር ሂደት ያስፈልጋል ሲባል ለአምባገነኖች የማይመች ህዝባዊና ሀገራዊ መንግስት ይቋቋም ማለት ነው።
በሌላው ትከሻ ለመኖር አልሻ፣ ልስራዬ ቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባልፈላጊው መንገድ ኑሮዬን ላሻሽል፣ መኪኔ ትርፍ ፈለግኩ ተርፎኝማ ኖረ በላቤ ዋጋ ነው የምከራከረው። የልፋቴን ዋጋ በትክክል ላግኝ፣ የሰውም አልፈልግ የኔም አይለፍብኝ፣ አንድም ሳንቲም ትሁን እቆጣጠራለሁ፣ ለማን እንዲደላው ንቄ ተዋታለሁ። መቼ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው።
የሰጎን ፖለቲካ፣ የህዝብ ምርጫና ግዴታ። በማንኛውም ወሳኝ የታሪክ ወቅት ህዝብ በጋራም ሆነ ዜጎች በተናጠል መውሰድ ያለባቸው ታሪካዊ አቋም ይኖራል። በሚወስዱት አቋምም የራሳቸውም የአገራቸውም ዘላቂ ዕጣ መወሰኑ የማይቀር ነው። በእርግጥም አንዳንዴ ውሳኔው ከእጃቸው ሊወጣ ይችላል። የፍልስጤም ህዝብ እንግሊዝ፣ ጽዮናውያን ወዘተ በጋራ በወሰኑት ወይም ናዚ ጀርመን ለፈጸመ በደል ፍልስጤሞችን ከፋይ ለማድረግ በመወሰናቸው ወዳጅ አልባ የሆኑት ፍልስጤማውያን ከምድራቸው ተፈናቅለው እነሆ እስከ ዛሬ ፍዳቸው አላበቃም። ከአድዋ ወዲህ የሙሶሊኒ ጣሊያን ኢትዮጵያን ስትወርና ኋላ ቀር የተባለው ሕዝብ የጣሊያንን ቅኝ ገዢነት በዝምታ እንዲቀበል ሲሰበክ፣ ጦር ሰብቆ ታንክን መጋፈጥ እብደት ወይም ጅልነት ተብሎ ሲወገዝ የኢትዮጵያ ሕዝብ የፈሪ ምርጫን አድርጎ አገሩን አላስወሰደም። የባንዳ መንጋ መፍላቱን ሳንረሳ ማለት ነው። የአርበኞች መስዋዕትነት ነፃ አገርን መጪው ትውልድ እንዲረከብ አስቻለ። እንግሊዝም በጣሊያን ቦታ ሊተካ ሲከጅል ጀግና ኢትዮጵያውያን እሺ እንደማይሉ ግልጽ አድርገውለት ምኞቱ በዚያው ቀርቶ ይኸው እስከ ዛሬ ቁርሾውን ቂሙን ለመወጣት ኢትዮጵያን ለመከፋፈል ሲጥር እያየነው ነው። ሕዝብ ነገ አሸናፊ ባይሆን ተነገ ወዲያ ግን ማሸነፉ አይቀሬ እንደሚሆን ግልጽ ነው። ዋናው ግን ምን አይነት ምርጫ ያደርጋል፣ መታገል ወይስ እጅ መስጠት የሚለው ነው። የአፄው አገዛዝ ጠንካራ ነው። ሕዝብም አልተማረም አልነቃም በሚል ለስርዓቱ ዘለዓለማዊነት የሰጡት በየካቲት አብዮት አፍረዋል። ለደርግም ያደሩና በወንጀሉ የተሳተፉ የሚሸነፍ አልመስል ብሏቸው ጉድ እንደሆኑ የሚረሳ አይደለም። ለከርሳቸው ሲሉ ለወያኔ ያደሩ ወይም በዘረኝነቱ ተካፋይ በመሆን ጥቅማ ጥቅምና ፍርፋሪ ፈላጊዎች ነገ ወያኔ ሲወድቅ የሚጠብቃቸው ምን እንደሚሆን መገመት ያቃታቸው እነሱ ብቻ ናቸው። የህዝብ ውሳኔ በጋራም ሆነ በተናጠል የሀገርን ዕጣ ወሳኝ መሆኑ መታወቅ ያለበት ነው። ህዝብ ስንል ግን ማን ነው? በተለይ በአሁኑ ጊዜ ምርጦች ወይም ልሂቆች ነን ባዮች ያውም ከህዝብ ርቀው የራሳቸውን ፍላጎትና ውሱን ግምት የህዝብ ይላሉ። ህዝብ ያልመረጠውን ህዝብ መረጠው ብለው ይዋሻሉ። ወያኔ ህዝብ ሳይመርጠው 100% መረጠን ብሎ ድርቅ ያለ ውሸት በማሰማቱ የትልቅ አገር ብልህ ፕሬዝደንት ነኝ ባዩ መጥቶ ይህኑ ውሸት ሐቅ ብሎ አጽድቆለታል። ህዝብ ስንል ብዙሃኑን እንጂ ምርጦችን ወይም ባለስልጣኖችን ማለት ሊሆን አይችልም ነውናም ህዝብ በገቢር ጫንቃውን ለጭቆና ካመቻቸ ይህን የባርነት ኑሮ መርጧል ማለት ይቻላል። ያለውን ተጨባጭ ሁኔታ ሐቁ ቢመርም ባይፈለግም ዓይንን አፍጦ ማየት የግድ ይሆናል። ጨቋኝ በዝምታ ሆነ በማጉረምረም ከቻልነው ምርጫችን ይኸው ነው ማለት ነው። ራስ ደፍቶ ለመገዛት ማጠየቂያ ቢደረደርም ሐቁን መሰረዝ አይቻልም። አመጽ ተቀስቅሶ ግና ለድል ባይበቃም ህዝብ እየታገለ ነው ማለት ይቻላል። ሰጎን አንገቷን ባሸዋ ስትቀብር እሷ ካላየቻቸው አሳዳጆቿ የሌሉ የተነኑ ይመስላታል። የሰጎን ፖለቲካ ዓይንን ጨፍኖ ሐቅንም አላይ አልቀበል ማለት ነው። ታሪክን መርሳት ነው። ነጋ ጠባ በጠላት መጃጃልና ሰለባ መሆን ነው። በጦርነት ስልት መጽሐፉ ሱንዙ ጠላትህን እወቅ ራስህን እወቅ፣ 100 ውጊያ ብታካሂድ 100ውንም ታሸንፋለህ ብሎ ነበር። በተለይ ራስን ማወቅ ትኩረት የምንሰጠው ወይም ልንሰጠው የሚገባ ነጥብ ነው። ትግላችን ባያሌው የተጎዳው ራሳችንን ማወቅ ተስኖንና ታሪክን ረስተን ዕጣችንን ለሚከዱን ወይም ህዝብን ከድተው ወንጀል በህዝብ ላይ ለፈጸሙት አሳልፈን ስንሰጥ ነው። ወያኔ ለስልጣን ከበቃ በኋላ እንኳ የህዝብ ትግል መሪ አድርገን የቆጠርናቸውም ኩም ያደረጉን ያስጎዱንን ማስታወሱ በቂ ነው። የብቃት ጉድለት አንድ ነው፣ ግን ባለቆሻሻ ታሪክ የሆኑትንና ወንጀል የፈጸሙትን ሁሉ ማቀፍ ያመጣብንን መዘዝ ቀላል አለመሆኑን ማመን ያስፈልጋል። ውሻ ጭራውን ነክሶ እንደሚገባው አዙሪት ሳይሆን ያጠፋ አጠፋው ሳይል ይባስ ብሎ ወንጀሉን ክዶ ዳግም በህዝብ ደም ሊነግድ ሲነሳ ዝም ብሎ አለመቀበል በቂም አዙሪት መግባት አይደለም። ሆ ብለን ያቀፍናቸው ከትግል አካባቢ እንዲርቁ ሊደረግ ሲገባ በየዋህነት መሪ እየተባሉ ችሎታውም ቁርኝቱም ህዝባዊነቱም ያጥራቸውና ዶሮ ሶስቴ ሳይጮህ ያመነባቸውን ህዝብ ይከዳሉ። ለዶሮ ሲነግሩ ምጥማጥ ይሰማል እንዲሉ ለወያኔ ጥቅምና እውቀት ላለመስጠት በማሰብ እገሌ ማለቱን ትተን ብንቆይም እየበዛ ሲመጣ እሱ ማለቱ የግድ የሚሆንበት ጊዜም ይመጣል፣ መጥቷልም ማለት ይቻላል። ዴሞክራሲ የጠማው ህዝብ በጋራ ተነስቶ ፋሽስቱን ደርግ በሚታገልበት ጊዜ የዚህ አረመኔ አገዛዝ ካድሬ ገዳይ ተሿሚ የሆኑ ዛሬ በያሉበት ራሳቸውን ተቃዋሚ ብሔረተኛ ወይም የህዝብ ጥቅም ጠባቂ ነን ብለው ብቅ ቢሉ ወንጀላቸውን በቁም ነገር ሳይቆጥሩ አሁንም ለህዝብ የቆሙትን ሊያጠቁ ሲነሱ እነዚህ ጸረ ህዝብነታቸውንና ጸረ ዴሞክራሲያዊነታቸውን በገቢር ያረጋግጡ በተአምር የህዝብ ወገን የህዝብ መሪ እንዲሆኑ እድል መስጠት ስህተት ነው። ራስክን እወቅ ካልን ዘንድ የህዝብን ጎራ ከነዚህ ተባዮች ማጽዳት ያስፈልጋል። መሪንም በጥንቃቄ መምረጥ፣ ሊከበር የማይገባውንም አለማክበር ያሻል። ከደርግ ያበሩና በግድያው የተሳተፉ ወይም ጠመንጃ በእጃችሁ ነው በሏቸው ያሉ፣ በቀይ ሽብር አገዛዝ የተደሰቱ፣ የታገለን ትውልድ በጅምላ የሚያወግዙ፣ ጀግኖችን ለጣሊያን የተገዙ ባንዶች ብለው የሚከሱ፣ አረመኔዎቹን ሟቾቹን መለስን ክንፈን የሚያሞካሹ፣ ከስልሳዎቹ እስከ ዛሬ ሰልፋቸው ከጸረ ህዝቦችና ጸረ ኢትዮጵያ ኃይሎች ጋር የሆነውን የህዝብን ህልውና የሚክዱ በአርአያነት ሊጠቀሱና አንቱ ሊባሉም የሚችሉ አይደሉም። ህዝብን ይቅርታ ያልጠየቁ የደርግ ኢሰፓ ባለስልጣኖች፣ ወንጀለኞች እንዲሁም ወያኔዎች እንደ ተቃዋሚ በህዝብ ጎራ ሊገቡ ሊፈቀድላቸው አይገባም ማለት ነው። ይህ ቂም በቀል ሳይሆን ታሪክን አለመርሳትና ሰማዕትን ማክበር ነው። ትግልን ከጥፋት መከላከል ነው። የሰጎን ፖለቲካን ትቶ ሐቁን መቀበል መናገር ነው። ራስን ማወቅ ነው አሸናፊ ሆኖ ለመገኘት። ሰው አለ ሀገር መሬት ያለ ዘር እንዲሉ ነውና የተረከብናትን አገር ወያኔ ሲያጠፋትና አገር አልባ ሊያደርገን ሲነሳ እምቢኝ ብሎ መነሳቱ፣ መሬታችንን የወሰዱትን ማሳደዱና መምታቱ፣ ወያኔን የጠላትም ጠላት ብሎ ድራሹን ማጥፋቱ የህዝብ ውሳኔ መሆን ይገባዋል። የተቃዋሚውና የህዝብ ጎራ ጠርቶ ይህን ቆራጥ አቋም ከያዘ የወያኔ የስልጣን ዕድሜ አጭር እንደሚሆን ጥርጥር የለውም። ገዢዎች ህዝብን ማታለል ጥቅማቸው እንደሆነ ሁሉ አስመሳይ ተቃዋሚዎችም ትግልን ወደ ንግድና ትርፍ ለውጠው ህዝብን ሐሰት አብኩተው ጋግረው እያጎረሱ ደንቃራ ሆነው ይቀጥላሉ። ትናንት አታለውን ዛሬም ሊደግሙ ሲነሱ ጆሮ ከሰጠናቸው ተጠያቂዎቹ እኛው ራሳችን ብቻ ነን። ከዚህ ቀደም በፍኖተ ሬዲዮ የሚከተለውን መልእክት አስደምጠን ነበር። ዛሬ ሁኔታው ጨለምለም ብሎ ሲያበሳጭና ቀቢጸ ተስፋን ሊያሰፍን ሲዳዳው አንዳንዶች የነገ የኢትዮጵያን ዕጣ ፈንታ ባዕዳን የሚወስኑ መስሏቸው ቢገኙ የሚያስገርም አይደለም። የኢትዮጵያን ዕጣ ክፍል ወሳኞቹ ባዕዳን ሳይሆኑ የኢትዮጵያ ሕዝብ ነው። ይህ ሕዝብ ደግሞ የወያኔን የዘር ፖለቲካ የማይቀበል በሀገሩ አንድነት የሚያምን ነው። ኢትዮጵያዊነት በሚሊዮኖች ኢትዮጵያውያን ልብ ተቀርጾ ያለ ነው። የአንድነት ኃይልም ሚሊዮኑ ኢትዮጵያዊ ነው። በመሆኑም ይህ ሕዝብ ኃላፊነቱንና አገሩን አሳልፎ እስካልሰጠ ድረስ የአገሩን ዕጣ ማንም ባዳ ቅጥረኛና ተገንጣይ አይቀልድበትም። ባለው ሁኔታ በባዕድ አገር በተለይ ያሉና የባዕዳንን ድጋፍ ወይም ገንዘብ ያገኙ ክፍሎች የኢትዮጵያ ሕዝብ የነገ ዕጣ በእነሱና በጡት አባቶቻቸው የሚወሰን ይመስላቸዋል። ተምረናል፣ ሊቅ ልሂቅ ሆነናል፣ ምሁራን ነን በሚልም ሰፊውን ሕዝብ ንቀው ከወዲሁ ራሳቸውን አንቱ፣ ክቡር ሊቀመንበር፣ ሚኒስቴር ወዘተ አድርገው ገምተዋል። ከንቱ ምኞት። ባዕድ አገር ያሉ ኢትዮጵያውያን ቦታና ሚዛን ልኩ የሚታወቅ ነው። ያውም ሚዛን ቦታ ከተባለ ይህም አገር ወዳዶቹን ብቻ የሚመለከት መሆኑን ማወቅም ወቅቱ ነው። የአገር ዕጣ ለባዕዳንና ቅጥረኞች ሰለባ የሚሆነው አገር ወዳድ ኃይሎች ሊተባበሩ ካቃታቸውና ግዳጃቸውንም መወጣት ከከበዳቸው ነው። መተባበር ስንልም ተገንጣይና ኢትዮጵያዊነታቸው የካዱትን ማዕከል ያደረገ ሊሆን አይችልም። በአገር አንድነት የሚያምኑና ኢትዮጵያዊነታቸውን የተቀበሉ ኃይሎች ናቸው በቅድሚያና በዋናነት መተባበር፣ መተጋገዝ ያለባቸው። ይህ ሳይሆን ቀርቶ ባዕዳንና ቅጥረኞቻቸው የጠነሰሱብንን ሴራ የሚሳካ ከሆነ የሀገራችን ሕልውና ራሱ አጠያያቂ ይሆናል። የምንወስደው ምርጫና የምናደርገው ውሳኔ የሀገራችንን ሕልውና የሚነካ ይሆናል የሚለው በተለይም ወዳጅና ጠላትን መለየት አቅቶን በዚያውም መፍትሄ ያልነው ጭራሹኑ ጉዳት አብዢ ሲሆን በገሃድ የሚታይና ክርክርንም የማይጋብዝ ጉዳይ ይሆናል። ህብረት ከማን ጋር በሚለው የተፈጸሙ ስህተቶችን ማስታወስ ይበቃል። የወያኔ ቅጥረኞች ጋርም ህብረት ተሞክሮ ነበር፣ ከግንጣዮችም ጋር እንዲሁ። መፍትሄው ድርጅት የሚባሉትን ትቶ እንዲያው መሰባሰብ ተብሎም ውዥንብር ተፈጥሯል።
የአገር ጉዳይ ባይሆን አስቂኝ የሚሆነው የስደት መንግስት ምስረታ አማራጭም በዚህም ላይ የኔ የኔ አለበት ቀርቦ እስካሁንም ሊያምስ ይጥራል። ግንባር ቀደም እኛ ብቻ፣ የህዝብ ተጠሪዎች እኛ ብቻ የሚለው ጊዜ ያለፈበትም አቋም አሁንም አንዳንዶችን ይወዘውዛል። ጥሬ ጸረ ሶሻሊስትነት ሊያራግቡ የሚቃጡና አፍቅሮ አሜሪካ የሚያስጓራቸውም አሉ። የወደቀና ያለቀለትን አገዛዝ እና ስርዓት ሊመልሱ በቁማቸው የሚቃዡም አሉ። የትግሉን ትኩረት መረዳት አቅቷቸው የካቶሊኩ ጳጳስ ሳይቀር ያወገዘውን ሰው በላ ስርዓት በላያችን ሊጭኑ አንዳንዶች ይፈልጋሉ። ጋሬጣዎች። በዚሁ ልክ ማን ወዳጅ ነው በሚለውም ላይ የተዛባ ግንዛቤ ሰፍኖ ኢትዮጵያን ከሚጎዱ ኃይሎች ጋር መሞዳሞዱ አልቆመም። ወያኔን ጠላት ማለት የተሳናቸው ተቃዋሚ በሉን ባዮችም አሉ። ይህ ሁሉ ትግሉን እየጎዳ እንዳለ መካድ አይቻልም። አቋም ይስተካከል መባሉ ሲያንስ ነው። ህብረት ስንልም አጋር ስንመርጥ ስህተቶች መፈጸማችን ሀገራችንን ሁኔታ በሚገባ መረዳትና ጠላትና ወዳጅን መለየት እንዳቃተን ጠቋሚ ነው። ይህ ስህተት መታረም አለበት። ካልሆነ ቢወቅቱት እምቦጭ ሆኖ ተስፋ ያስቆርጣል። ወያኔ 24 ዓመት በስልጣን የቆየው በጉልበቱና በአጋሮቹ ድጋፍ ቢሆንም በህዝብ በኩል አገሬ ወይም ሞትን ምርጫ ተግባራዊ ማድረግ ባለመቻሉ መሆኑም መታመን ያለበት ነው። በቅርቡ በአመጽና በአብዮት አምባገነኖችን ማሸነፍ የቻሉ ህዝቦች በቅድሚያ ያሸነፉት ፍርሃታቸውን ነው። ፍርሃት ያብቃ። በቆራጥ ትግል ወያኔን እናውድም።
ድሬ ከከዚራ ከኮሲ ማርካው ስር ፍቅርን ተገባብዘን መላመድ ስንጀምር ሳጠግባት መጥቼ ሳልጨርስ ፍቅሬን እናፈኳት ድሬን። ድሬ ከከዚራ ከኮሲ ማርካው ስር ፍቅርን ተገባብዘን መላመድ ስንጀምር ሳጠግባት መጥቼ ሳልጨርስ ፍቅሬን እናፈኳት ድሬን። እኔ እንግዳ አላገሩ ይዞኝ መጣ ባቡሩ ሽልንግ የለኝ ጾም አዳሪ ተዋሳፍረኝ ባይራሪ ጀጎል አፋፍ ሐረር መውጫ የአሚሮቹ መቀመጫ ፊት ለፊት ነው እንጂ ወሬ ዞሮ ማማት የለም ድሬ። ግልጹን እንጂ መናገር አውቁም ቂም ማሳደር። የእሷ ከከዚራ የኔ አገር አዲስ ሳልቋጨው በጅምር ፍቅሬን ሳልጨርስ ብመለስ ከሸዋ ባቡር ተሳፍሬ አዲስ ተቀምጬ ልብ ያዳሩ ድሬ። በአሸዋ በደቻቱ የባከነው ተጓዥ እግሬ ዛሬም መራኝ እሷን ይዞ ወደ ሸጋው ገንደ ቆሬ። በአሸዋ በደቻቱ የባከነው ተጓዥ እግሬ ዛሬም መራኝ እሷን ይዞ ወደ ሸጋው ገንደ ቆሬ። አቦ እንዳትከፋ ያስከው ቢጠፋ አብሽር አብሽር ያረድ ልጅ በል ተጫወት እንጂ የፍቅር አውራ መጋላ ከዚራ።
ከቡራዩ እስከ ሻሸመኔ የወሮ በሎች ዘመን መጣ እንዴ? በኢትዮጵያ ሕዝብ ባህልና ወግ ወላጆችን ማክበር፣ አዛውንትን ማክበር በጥያቄ የማይገባ ክቡር ቅርሳችን ነበር። ጊዜ ተለወጠና ታዲያ በሀገሩም በባህሉም የሚያላግድ ትውልድ መጣና ልናይ የተገደድነው ጭካኔና ቅሌት እውነታችን ሆነ። በቡራዩ እንደታየው ወጣት ሴቶችን ተሰብስቦ መድፈርና መግደል፣ ንጹህ ዜጎችን መጨፍጨፍ፣ በሻሸመኔ እንደታየው ዘቅዝቆ ሰውን መስቀልና አዛውንትን በመንጋ መደብደብ ሁሉም ተደምሮ ምን ጊዜ መጣ የሚያሰኝ ሆኗል። ስር ነቀል ለውጥን ስንመኝ አሳፋሪ ወሮ በላነት ሰፈነብን። ወንጀልና ቄሮ ተወራራሽ ሲሆኑና የወያኔ ኢህአዴግ ሰራዊትም በለመደው ደም ማፍሰሱን ቀጥሎበት ማየት ተገደናል። የወሮ በላዎችና ነፍሰ ገዳዮች መንጋ ዘመን መጣ እንዴ ያሰኛል። ሁኔታውን በቅጡ መረዳት ያልተቻለው ብዥታ በመስፈኑ የተነሳ ነው።
በአዲስ አበባ ሆኖ የኦነግ መሪው መንግስት የተባለው ላይ ዛቻ ለመሰንዘር እንዴት ደፈረ? ባለሜንጫውስ ማን አለውልህ ብሎት ነው ሹሙ ላይ የሚወርድበት? ከሻዕቢያ ጋር ያለው ተጨባጭ ሁኔታ ምን ነው ድብልቅልቅ አለ? ወያኔዎችስ አሁንም ለምን ይሾማሉ? ሹመት ሲባልስ አንድም በብሔረሰብ አንድም በሃይማኖት መሰረት ለምን ሆነ? የውዥንብሩ መጀመሪያ ሹሙ የመጣው ስር ነቀልና ስርዓት ቀያሪን ለውጥ እውን ለማድረግ ሳይሆን አገዛዙን ከውድቀት ለማዳን ኢህአዴግን ለማስቀጠል መሆኑን መሳት ነው። ተልእኮ ይህ መሆኑን ሹሙም አልደበቀም። ግን ብዙዎች የሰሙትን ለመቀበልና ለማመን ተስኗቸው አጉል ተስፋን መጋለብን ፈለጉ። የሹሞቹን አመጣጥና ሚና መረዳት ማወቅ ሲነገራቸውም ማመን ስላቃታቸው ሁኔታው ዘብረቅረቅ ያለ ቢመስላቸው አያስገርምም። ከመነሻው ብዥታ ውስጥ ስለገቡ ከመሆኑም በላይ ቀደም ብሎም ለዴሞክራሲና ለሕዝባዊ ትግሉ የነቁ አጋሮች አልነበሩም ማለት ነው። የሽግግር ሂደት ሁሉን ያቀፈና ያሳተፈ ካልመጣ ጽንፈኞችንም ሆነ ወያኔን ማሸነፍ እንደማይቻል ከጠዋቱ የተናገርን ቢሆንም ሹሞቹን ለስልጣን ያበቋቸው ክፍሎች ሰፊ የማደናገርና የማሻሻጥ ዘመቻ ከፍተው ብዙሃኑን ግራ አጋቡ። በባዕድ ሀገር በፈረንጆቹ ቁጥጥር ስር ያሉ በኢትዮጵያ ቋንቋዎች የሚያስተላልፉ ሬዲዮኖች በዚህ መስክ ሰፊና እኩል ሚናም ነበራቸው፣ አሁንም አላቸው። ኢህአፓ ፍኖተ ሬዲዮ ባይኖረው ኖሮ አቋሙና ድምፁ እንዳይሰማ ለማድረግ ያደረጉት ሙከራ ቀላል አልነበረም። ትግላችን ተደናቅፏል፣ ስርዓቱ መሰረታዊ ለውጥን ሳያሳይ እየቀጠለ ነው ያልነው ሳይውል ሳያድር ሐቅነቱም ተረጋግጧል። ላድስ ልጠግንና ላስቀጥል መጣሁ፣ የምን ስር ነቀል ለውጥ፣ የምን ሽግግር ያሉን ሹሞች በወያኔ ሕግ ክልል እየሰሩ ወያኔን ጥለናል እመኑን በሚል ሊያስተኙን ሞከሩ። ወያኔ ተወግዷል ብለው አምነው የከነፉትም ወያኔ ከነበቀሉና ዘረኝነቱ በቦታው እንዳለ ለማወቅና ቁጣውንም ለመቀበል ጊዜ አልፈጀባቸውም። በየቦታው አገራችንን የሚበጠብጡት የታጠቁ ክፍሎች አለቃቸው ማን እንደሆነ ምስጢር አይደለም። ኢትዮጵያዊነትን የሚያጠቁ አስመሳይ አርበኞችና ታጋዮችም በልፈፋቸውና ድርጊታቸው ሰሞነኛ በድሮ አደሞችና በወያኔም የሚሸፈሩ መሆናቸውንም ለማወቅ ችለናል። ኢትዮጵያን የሚጠሉና የሀገራችን ሰው እንደሚለው ግምኛ የጎዱትን ከየቦታው ሰብስቦ በዙሪያው ማሰለፉና መሾሙም ምክንያት አልባ አይደለም። ወያኔም ተሸንፎ እጅ አልሰጠም። ስርዓቱ ቀጠለ እንጂ አልተንኮታኮተም። ትዕዛዝ ተቀባዮችን ዋና ተጠያቂ አድርጎ በማቅረብ ዋናዎቹ ወንጀለኞች ክንፈ ሲሉ አዜብና አባይን ትተው ተሸፍኖላቸዋል። ዘረኞች በአዲስ አበባም ሆነ በሌሎች ቦታዎች ተሹመዋል። ለኢትዮጵያ በማይጠቅም ደረጃ ወደ ግብጽና ሳውዲ ኤሚሬትስ ፖለቲካችን አዘንብሏል። የሱዳኑ በሽር ሊወድቅ ሲንገዳገድ ምን እንርዳህ ለማለትም ውጭ ጉዳይ ሚኒስትሩ ወደ ካርቱም ተጉዟል። ተጠርተው አለና ያሉት ቡድኖችና ድርጅቶች የወሰዱት ውሳኔ ስህተት መሆኑን እያመኑ ናቸው። ሰላም ደፍርሶ የክልል አባወራዎች እየጮሁና ኢትዮጵያ ማለትን እንደ ኃጢአት ሊቆጥሩ ተነስተው እያጓሩ ባለበት ምርጫ በ2 ዓመት ማለቱ ስርዓቱን በዘረኞች የበላይነት ማስቀጠል መሆኑን አልቀበል ያሉ ዘመናዊ ተለጣፊዎች ማንነታቸውን ይፋ አድርገዋል። የነበረው ኢዲሞክራሲያዊ አሰራር አሁንም ቀጥሏል። አንድ ወይ ጥቂት ሰዎችና አንድ ቡድን ባፈተተው ወሳኝ ሿሚ ፈጣሪ አድራጊ ሆኗል። የይስሙላ ፓርላማው እንኳ የመምከር እድልን ተነፍጎ አለ። ከሻዕቢያ ጋር የተደረገው ስምምነት፣ በየመን ሳውዲ ጦርነት ወደ ሳውዲ ጎን መለጠፉ፣ በአባይ ግድብ ላይ የተወሰደው ውሳኔ፣ የተደረጉ በርካታ ሹመቶች፣ የሽግግር ሂደት መሰረዙ፣ የፖለቲካ እስረኞች አብዛኛው አለመፈታታቸው፣ ነጋ ጠባ ሹሙ የሚናገረውና የሚፈጽመው ሁሉ የሕዝብን ይሁንታ ያላገኘና በቡድናቸው የሚወስኑት ነው። ለሕዝብና ለድርጅቶች የተሰጠው ዕድል በጭፍን ማጨብጨብና ውዳሴ ሹሙን ማነብነብ ነው።
ጉዟቸው የአስቸኳይ ጊዜ አዋጅ እንዳወጀ አገዛዝ ሆኖ ይታያል። የተያዘው መንገድ ወደ ቀውስ ወሳጅ ለመሆኑ ደግሞ ተጨባጩ ሁኔታ ቁልጭ አድርጎ እያሳየን መሆኑን ማንም ሊክድ አይችልም። ጸረ ኢትዮጵያና ጸረ ኢትዮጵያዊነት ኃይሎች ሁሉ ተለቀው በኢትዮጵያ አንድነትና ሕልውና ላይ አደጋ ሆነዋል። የሕዝብ ማንነት አሁንም ተክዶ መፈናቀልና መፈጀት የሕዝብ ዕጣ ሆኗል። የወያኔ ቅጥረኞችና ታጣቂዎች የሕዝብ ወገን መስለው በመሸፋፈን አገርና ሕዝብን በማመስ ላይና የእርስ በርስ ጥላቻን በማሰራጨት ላይ ናቸው። ወዴት እየወሰዱን ነው ስንል ሊመልሱልን የማይችሉት ምስጢር አድርገውት ሳይሆን ስለማያውቁትና በዳበሳና በባዕዳን ትዕዛዝ የሚንቀሳቀሱ በመሆናቸው ነው። ሹሞቹ ቢከፍቱት ተልባ መሆናቸውን ፖለቲካውን እንዳልቻሉበት አስመስክረዋል። ይህ በመሆኑ ዛሬ ከመቼውም ጊዜ በበለጠ የሽግግር ሂደትን መቀበል አማራጭ የለሽ እርምጃ ነው። ነውጠኛና ጠባብ ኃይሎች ክልሌ በሚል ግንብ ሰርተው ሰላም ጠፍቶ ባለበት ሁኔታ ምርጫ የተባለው ሊካሄድ የሚችል አይደለም። ከተካሄደም ለጠባቦችና ዘረኛ ኃይሎች የሚያመች ከመሆን የሚያልፍ አይደለም። ኢትዮጵያ የሚል ድርጅት በየክልሉ አትድረስ እየተባለ ባለበት ወቅት፣ የሀገሪቷ ሀብት የአንድ ድርጅት ንብረት ሆኖ ባለበት፣ የታጠቀው ጦር ተጠሪነቱ ለአንድ ድርጅት ሆኖ ባለበት፣ ፖሊሱ፣ ቢሮክራሲው በእነሱ ቁጥጥር ስር ባለበት፣ ሕገ አራዊት የተባለው የወያኔ ሕግ ባልተቀየረበት ምርጫ ቧልት ከመሆን በቀር ምንም ለውጥ መልእክት ሊኖረው አይችልም። 100% አሸነፍን ብለው መሳቂያ እንዳይሆኑ የተወሰኑትን ወንበሮች ተቃዋሚ ሳይሆን ተፎካካሪ ሳይሆን ታማኝ ለተባሉ ኃይሎች ቢለግሱም በመሰረቱና በአብላጫው አሸናፊው የኢህአዴጉ ኦዴፓ መሆኑ የሚያነጋግር አይደለም። ወያኔም በጉልበቱና በጦሩ ተጠብቆ ባለበትና እኩይ ተግባሩን በቀጠለበት ምርጫ ፋይዳ ቢስ ነው። የትግራይ ብቸኛ ተወካይ አድርጎ እሱኑ ከመሰየም ሌላ፣ የትግራይን ሕዝብ አጋልጦ ለወያኔ ከመስጠት ሌላ ምንም ትርጉም አይኖረውም። የሕዝብን ትግል ከማደናቀፍና ሰው በላውን ስርዓት ጠጋግኖ ከማስቀጠል ሌላ ምንም ፋይዳ አይኖረውም። ይህን ይበልጥ ለመረዳት ምርጫ በ2 ዓመት ውስጥ ካልተደረገ የሚሉትን ኃይሎች ማንነት ማጤን ብቻ ይበቃል። በሐቅ ለኢትዮጵያና ለሕዝቧ የሚቆሙ ኃይሎች የሽግግር ሂደትን ተቃውመው በኢህአዴግ ስር ምርጫ ሊደግፉ አይጠበቅም። የሽግግር ሂደት እውን ሆኖ በሁሉም ተሳትፎ ሀገር አድኑን ፈጣን እርምጃ መውሰድ ካልቻልን ለግለሰቦች የስልጣን ጥም ሰለባ ሆነን ኢትዮጵያ አገራችንን በከፍተኛ ደረጃ የምንጎዳ ይሆናል። በዚህ ላይ ቅንጣትም ብዥታ ሊኖረን አይገባም። በእናት ሀገር ቀልድ አይፈቀድም። የሽግግር ሂደት አሁኑኑ፣ ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። በጋራ ትግልና መስዋዕትነት ኢትዮጵያን እንጠብቃለን።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።